አርዕስተ ዜና። የጎንደር ፋኖ ዓላማውን ለማሳካት አቅዶ ሲሰራበት የነበረው ምስጢራዊ ሰነድ ከራሳቸው ሰዎች ሾልኮ ወጣ። የአማራ ክልል መንግስት ያደራጀው የፋኖ ቡድን በቅማንት ባለሀብቶችና ታዋቂ ግለሰቦች ላይ እየፈጸመ ያለውን ተናጠላዊ ግድያ አጠናክሮ እንደቀጠለ ነው ተባለ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ጥር 22 ዕለተ እሁድ የዜና ሰዓት ላይ እንገኛለን። ወደ ዝርዝሩ እናልፋለን። ከወራት በፊት በመላ ሀገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ተነስቶ መንግስት የተወሰኑ የፖለቲካ እስረኞችን መፍታት እንደጀመረው ሁሉ ቅማንቶችንም ሊፈታ ይገባል ሲሉ የብሔረሰቡ ታጋዮች አሳሰቡ። የአስቸኳይ ጊዜ አዋጁ ተግባራዊ ከመደረጉ አስቀድሞ በዘራቸው ምክንያት በሺዎች የሚቆጠሩ ንጹሐን ቅማንቶች በየእስር ቤቱ ታግተው እንደሚገኙ የገለጹት ታጋዮቹ መንግስት የአስቸኳይ ጊዜ አዋጁን አንስቻለሁ ካለ ቢያንስ በአዋጁ ሽፋን በበቀል የታሰሩ ንጹሐን ቅማንቶችን ሊፈታ ይገባል ብለዋል። የብልጽግና መንግስት በሀገር ደረጃ ይደረጋል ብሎ ያሰበውን ብሔራዊ የምክክር መድረክ እውን ማድረግ ከፈለገና እውነትም የሀገሪቱን ሉዓላዊነት አስጠብቃለሁ ካለ በመላ ሀገሪቱ ሕዝብ በማሳመጽ ለስልጣኔ እንቅፋት ይሆኑብኛል ብሎ በግፍ ያሰራቸውን ሰዎች ሊፈታ ይገባል ያሉት የቅማንት ነጻነት ታጋዮች የአማራ ክልል ብልጽግና ባለስልጣናት በቅማንት ሕዝብ ላይ እየፈጸሙት ካለው ዘር ተኮር ወንጀል ሊያስቆማቸው ይገባል ሲሉም አሳስበዋል። የቅማንት ሕዝብ የማንነትና የራስ አስተዳደር ይገባኛል ጥያቄ ማንሳቱንና በመላ ሀገሪቱ በሚባል ደረጃ የተፈጠረውንና ለወራት የዘለቀውን የእርስ በርስ አለመግባባት ተከትሎ የአማራ ክልል ባለስልጣናት ወቅቱን እንደ መልካም አጋጣሚ በመጠቀም ሰበብ እየፈጠሩ ከ5000 በላይ ንጹሐን ቅማንቶችን በየእስር ቤቱ አጉረው እንደሚገኙም ታጋዮች አክለው ገልጸዋል። እንደ ታጋዮች ገለጻ ከሆነ በሀገር ደረጃ ይደረጋል ተብሎ የታቀደው ብሔራዊ የምክክር መድረክ አጀንዳው ከተነሳበት ቀን ጀምሮና ከሰሞኑ የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ መንግስት ውስን የፖለቲካ እስረኞችን መፍታት ቢጀምርም ቅማንት ስለሆኑ ብቻ በዘራቸው ምክንያት ለበርካታ ወራትና ዓመታት ያለ ጠያቂ የታሰሩ ቅማንቶችን የመፍታት ፍላጎት እንደሌለው ታውቋል። ታጋዮቹ ከእስረኞች የሰብአዊ መብት አያያዝ ጋር በተገናኘም ብዙዎች ከፍተኛ አካላዊ ድብደባ፣ እንግልትና የሞራል ውድቀት እየደረሰባቸው ነው ያሉ ሲሆን በርካቶቹ ቤተሰቦቻቸው በሰዓት ምግብ እንዳያቀብሏቸው ተከልክለዋል፣ ሕክምናም እንዳያገኙ ተደርገዋል ሲሉ ተናግረዋል። በተለይም የዞንና የወረዳ ባለስልጣናት የአስቸኳይ ጊዜ አዋጁን ተገን በማድረግ በበቀል ተነሳስተው በርካታ የታጋይ ቤተሰቦችን አስረዋል ያሉት የብሔረሰቡ ታጋዮች ብዙዎች በፍርድ ቤት ነፃ ቢባሉም በወቅቱ ያሰሯቸው አካላት ከ40 እስከ 60 ሺህ ብር በዋስትና ስም አስይዘው እንዲወጡ በማድረግ የገቢ ምንጭ አድርገውታል ሲሉ አክለው ገልጸዋል። ከጃኖ ቅማንት ሚዲያ ጋር ቆይታ ያደረጉት ታጋዮቹ ለዘመናት በቅማንት ሕዝብ ላይ እየተፈጸመ ያለውን እስራት፣ ማፈናቀልና ግድያ የሚመለከታቸው አካላትና የሰብአዊ መብት ተቋማት ይህን እኩይ ድርጊት እንዲያወግዙትም ጥሪ አቅርበዋል። በመጨረሻም ታጋዮቹ መንግስት የእውነት ለብሔራዊ እርቅ ከተዘጋጀና የአስቸኳይ ጊዜ አዋጁ እንዲነሳ ከወሰነ በግፍ ታስረው በየማጎሪያ ቤቱ እየተሰቃዩ ያሉ ንጹሐን ቅማንቶችን እንዲፈታ አሳስበዋል። የጎንደር ፋኖ ዓላማውን ለማሳካት አቅዶ ሲሰራበት የነበረው ሚስጥራዊ ሰነድ ከራሳቸው ሰዎች ሾልኮ ወጣም። ሰነዱ የሁኔታ ትንተና፣ የስራ ክንውን ተግባራት፣ በስራ ወቅት የነበሩ ጥንካሬዎች፣ ድክመቶች፣ እድሎች፣ ስጋቶችና ቀጣይ የትኩረት አቅጣጫ የሚሉ ይዘቶችን ያካተተ ነው። የጎንደር ፋኖ በሰነዱ ላይ አከናወንኳቸው ብሎ ከጠቀሳቸው ተግባራት መካከል የቅማንትን ጥያቄ ለማቀዝቀዝ ቀጠናውን ለሚመሩ የመንግስት ባለስልጣናት ዳጎስ ያለ ገንዘብ በመስጠት እፎይታ እንዳገኘ፣ የፖለቲካ ፓርቲዎችን፣ የልማት ድርጅቶችን እንደ ጎንደር ህብረትና የጠገዴ አርማጭሆ አይነት ማህበራትና የመሳሰሉ ተቋማትን በእጁ እንዳስገባ፣ በአካባቢው የሚገኙ ዩኒቨርሲቲዎችን የጎንደር፣ የደብረ ታቦርና የደባርቅ ዩኒቨርሲቲዎችን በልማት አጋርነት ስም የዓላማው ማስፈጸሚያ እንዳደረገ፣ የዲያስፖራ አባላትን ለውስጣዊ ጉዳዮች ብቻ ትኩረት እንዲሰጡ አድርጎ በንቃት እንዳሳተፈ፣ አብይ አህመድ አማራን ለመያዝ ከፋኖ ውጪ አማራጭ እንደሌለው አድርጎ እንዲያስብ በማድረግ በአግባቡ እንደተጠቀመበት፣ የጎጃምን ኃይል ፖለቲካዊ፣ ኢኮኖሚያዊና ስነ ልቦናዊ አቅሙን በማዳከም ከሌሎች ኃይሎችና ኢትዮጵያውያን በመለየት ወጥመድ ውስጥ ለማስገባት የተደረገው ሙከራ ውጤት ማምጣቱን፣ በተለያዩ መንግስታዊ ተቋማት በርካታ መረጃዎችን አስገብቶ ተገዳዳሪ የሆኑ አካላትን ለማዳከም ያደረገው ሙከራ ወዘተ አመርቂ ውጤት ማስመዝገቡን ዘርዝሯል።
የፖለቲካ ድርጅቶች በጦርነቱ ዙሪያ ከሞላ ጎደል ፋኖ የሚፈልገውን አቋም ይዘዋል። የከተማና የወረዳ ዘመቻ ፕሮግራሞችን በማድመቅ ሰፊ የሚዲያ ሽፋን እንዲሰጠው በማድረግ ህዝቡ ጎንደር ጎንደር እንዲል ተደርጓል። የውስጥ ችግሮችንና ድክመቶችን መሸፈን ተችሏል። እንዲሁም ፋኖ የትጥቅና የስንቅ አቅርቦት ከመንግስት እንዲያገኝ ተደርጓል የሚሉት ሰነዱ ላይ በጠንካራ ጎን የተጠቀሱ ናቸው። ፋኖ ለገንዘብና ተመሳሳይ ጥቅማ ጥቅሞች ሰፊ ትኩረት መስጠቱ፣ የዘመቻ ሽኝትና ፕሮግራሞች ላይ ከሚገኘው ፋኖ ውስጥ ግንባር ላይ የሚገኘው አነስተኛ መሆኑ፣ በተለያዩ ከተሞች በተለይም በጎንደር ከተማ ፋኖ ነኝ እያለ የሚያምታታው ቁጥር ከፍተኛ መሆኑ፣ የመንግስት አመራሩ ከወሬ በዘለለ ዘመቻን ለመምራት ቁርጠኛ አለመሆኑ፣ በደቦ ፍርድ ሰዎችን መግደልና በንብረት ክፍፍል አላስፈላጊ ግጭት ውስጥ መግባቱ፣ በአዲሱ የክልል መንግስት ምስረታ ላይ ጎንደሬው የስልጣን ድርሻው አነስተኛ መሆኑና የጎጃም ገበሬ እንዳይታጠቅ እድሎችን መዝጋትና ትጥቅ ማስፈታት አለመቻሉን እንደ ድክመት በሰነዱ ላይ ዘርዝሯል። በሁሉም ኢትዮጵያውያን ዘንድ ጎንደሬነት የጀግንነት ምልክት እንደሆነና በአማራ ብሔርተኝነት ውስጥ ጎንደሬነት ቅድሚያ የሚሰጠው ጉዳይ ሆኗል ያለው የጎንደር ፋኖ፣ የትግራይ ወራሪ ኃይል ወደፊት ለመገስገስ ኃይሉን ወደ ወሎ ግንባር ማሰባሰቡና ትኩረት መስጠቱ በእኛ ግንባር የኃይል ብልጫ እንዳይወሰድብን አድርጓል ሲል ገምግሟል። የወደፊት ዓላማውን ለማሳካት ቅማንት ትልቅ ራስ ምታት እንደሆነበት የጠቀሰው የጎንደር ፋኖ በሰነዱ የወሎ፣ የአገው፣ የጎጃምና የሸዋ ጉዳይም እንዳሳሰበው ጠቅሷል። መላ የሀገሪቱን ብሔር ብሔረሰቦች በጠላትነት የፈረጀው የዚህ ምስጢራዊ ሰነድ ጉዳይ ከኢትዮጵያም አልፎ በየትኛው የመመዘኛ መስፈርት እንደፈረጃት ባይታወቅም ጎረቤት ሀገር ሱዳን ከጎንደር ፋኖ በተቃራኒ መቆሟንም በምሳሌነት ጠቅሰዋል። ይህ ድርጅት ራሱን ወደ ስልጣን ለማምጣትና ሌላውን ለመጨፍለቅ ገዳይ ስኳድ አዘጋጅቶ ተጠናክሮ መስራት የጀመረው ብርጋዴር ጄኔራል አሳምነው ጽጌ የክልሉ ሰላምና ደህንነት ቢሮ ኃላፊ ሆነው ከተሾሙ ጊዜ ጀምሮ መሆኑ ይታወቃል። ቡድኑ ህዝቡ ሳይወድ በግድ እንዲደግፈውና ተቀናቃኝ ቡድኖች እንዳይቃወሙት ለማድረግ ራሱን በመንግስት ካባ ስር ደብቆ carrot and stick ዘዴን በመጠቀም አፍ እያዘጋ ጥያቄ የሚያነሳውን የመንግስት አመራር ከስልጣን እንዲወርድ፣ እንዲታሰር፣ አለፍ ሲልም እንዲገደል በማድረግ ሲሰራ ቆይቷል፣ እየሰራም ይገኛል። የብልጽግና መንግስት የክልል ርዕሳነ መስተዳድሮችን አካቶ በትግራይ ቀውስ መፍትሄ ዙሪያ ለመወሰን ባካሄደው ስብሰባ ከህወሓት ጋር በጦርነት እንጂ በሰላማዊ ውይይት የሚፈታ ችግር እንደሌለ አስታወቀም። ዝርዝሩን ይዘን ድርኪዴ ተከታትሎታል።
የብልጽግና ካቢኔ የክልል አመራሮችን አካቶ ከትላንት ጥር 19 ጀምሮ በአዲስ አበባ ከተማ በወቅታዊ የሀገሪቱ ሁኔታ ላይ ለመወሰን ስብሰባ መቀመጡ ታወቀ። የውይይቱ ዋና አጀንዳ የትግራዩ ጦርነት በምን መንገድ ይቋጭ የሚል ሲሆን ችግሩ መቋጨት ያለበት በጦርነት ነው የሚለው አቋም የበለጠ ተቀባይነት ያገኘ ይመስላል። ለዚህም ይመስላል የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ዲና ሙፍቲ በመንግስት ሚዲያ ወጥተው መንግስት ከህወሓት ጋር ሊወያይ ተስማምቷል እየተባለ በየሚዲያው የሚናፈሰው ወሬ ትክክል አይደለም፣ መንግስት ከአሸባሪ ድርጅት ጋር እወያያለሁ ብሎ አላሳወቀም ሲሉ የተናገሩት። በብልጽግናው ስብሰባ ከአማራ ብልጽግና ዘንድ የተነሳው ሀሳብ እኛ ከወልቃይት ውጡ ካላላችሁንና ህወሓት ትጥቅ የሚፈታ ከሆነ ጉዳይን በሰላም መፍታት ይቻላል፣ ካልሆነ ግን ህወሓትና አስተሳሰቡ ከትግራይ ምድር ሙሉ በሙሉ እስክናጠፋ እንዋጋለን፣ ህወሓት እያለ ኢትዮጵያ እንደ ኢትዮጵያ መቀጠል አትችልም የሚል እንደነበር ታውቋል። ጉዳዩን ከዓለም አቀፍ ጫናውና ከሀገሪቱ የኢኮኖሚ ውድመት አንጻር አይተን በሰላም ብንፈታው መልካም ነው የሚሉ የስብሰባው ተሳታፊዎች የነበሩ ቢሆንም የዓለሙን ማህበረሰብ ድርድር፣ ሰላማዊ ውይይት በሚሉ ማዘናጊያዎች ለተወሰነ ጊዜ እያደናገርን ጎን ለጎን ያለ የሌለን ወታደራዊ አቅማችን አጠናክረንና አሰባስበን ትግራይን ለአንዴና ለመጨረሻ ጊዜ መውረርና ወያኔን መደምሰስ አለብን ወደሚል አቅጣጫ እንደሄዱ ታውቋል። ከዚህ በፊት የሀገሪቱ ምክትል ኢታማጆር ሹም ጄኔራል አበባው ታደሰ ትግራይ ኢትዮጵያ ነች፣ ወደ ትግራይ እንገባለን፣ ወያኔን አስተሳሰቡን ከትግራይ ምድር እንጠርጋለን፣ እስካሁን ያከናወነው የጦርነቱ ምዕራፍ 1 ነው፣ ምዕራፍ 2 ይቀጥላል ማለታቸው ይታወሳል። በመሆኑም የሰሞኑ ሁሉን አቀፍ የብልጽግና ከፍተኛ ካድሬዎች ስብሰባ ነገርየውን የጋራ ለማድረግ እንጂ ከህወሓት ጋር ምንም አይነት ድርድር ሊደረግ እንደማይችል ይታወቅ ነበር። ጉዳይን በተመለከተ ያነጋገርናቸው ምሁራን እንዳሉት የትግራይን ቀውስ በሰላም መንገድ መፍታት በጣም አዳጋች የሚያደርገው ጉዳዩን በበላይነት የሚመራው የኤርትራ መንግስት ከህወሓት ጋር ፍጹም የማይታረቅ ቅራኔ ስላለውና የአማራ ክልል መንግስትም ህወሓት ካልጠፋ ህልውናዬ ይጠፋል የሚል አቋም መያዙ ነው። አንዳንድ አስተያየት ሰጪዎች ጉዳዩን በሰላማዊ መንገድ ልፈታው በመሆኔ የፖለቲካ እስረኞችን ፈትቻለሁ በሚል የብልጽግና መንግስት ለዓለም አቀፍ ማህበረሰብ የተናገረውና የሚመስሉ ተግባራዊ ስራዎችን የሰራው የአፍሪካ ህብረት ስብሰባ አዲስ አበባ ላይ ተካሂዶ እስከሚፈጸም የተደረገ የማስመሰል ተግባር ነው ሲሉ ይከራከራሉ። ይህን የብልጽግና መንግስት የትግራዩን ቀውስ በጦርነት ነው የምፈታው የሚለውን ውሳኔ ዛሬ ከሰዓት በኋላ የመንግስት ሚዲያዎች ይዘውት መውጣታቸው ታውቋል። ሚዲያዎቹ እንደዘገቡት በጠቅላይ ሚኒስትር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ተወያይቶ ሽብርተኛው የትግራይ ወራሪ ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊቱና የክልል ጸጥታ ኃይሎች እርምጃ እንዲወስዱ አቅጣጫ ሰጥቷል።
የአማራ ክልል መንግስት ያደራጀው የፋኖ ቡድን በቅማንት ባለሀብቶችና ታዋቂ ግለሰቦች ላይ እየፈጸመ ያለውን ተናጠላዊ ግድያ አጠናክሮ እንደቀጠለ ነው ተባለም። ዝርዝሩን ጊዮን ንጉስ ተከታትለዋለች፣ እንደሚከተለው ይቀርባል።
የአማራ ክልል መንግስት ያደራጀው ፋኖ የተባለው ቡድን የቅማንት ባለሀብቶችንና ታዋቂ ግለሰቦችን በተናጠል መግደሉን አጠናክሮ መቀጠሉ ታወቀ። የቅማንት ሕዝብ የቅማንት ማንነቴ ይከበርልኝ፣ እንደ ማንኛውም ኢትዮጵያዊ ብሔር ብሔረሰብ ራሴን በራሴ ማስተዳደር፣ ቋንቋዬንና ባህሌን ማሳደግ አለብኝ በሚል ያነሳውን ጥያቄ በአግባቡ ተቀብሎ ህጋዊና ዲሞክራሲያዊ መልስ ከመስጠት ይልቅ ከሰኔ 6 ቀን 2007 ዓ.ም ጀምሮ የተለያዩ የኃይል እርምጃዎችን በመውሰድ ጥያቄውን ለማስቀረት ሲጥር የከረመው የአማራ ክልል መንግስት የቅማንትን ህዝብ በጅምላ ከመጨፍጨፍ በዘለለ ታዋቂ ባለሀብቶችና ግለሰቦችን ኢላማ በማድረግ ከፍተኛ ግፍ ሲፈጽም መክረሙ ይታወቃል። ከጥቅምት 2011 ዓ.ም ጀምሮ በመተማ፣ በቋራና በጎንደር ከተማ የነበሩ የቅማንት ኢንቨስትመንቶችና የንግድ ተቋማትን ለይተው እንዲዘረፉና በእሳት እንዲወድሙ አድርገዋል። በተለይም በደለሎ፣ በፎርገናና ቱመት አካባቢ የነበሩ ከ60 በላይ ኢንቨስትመንቶች የቅማንት በመሆናቸው ብቻ ተለይተው ወድመዋል፣ ተዘርፈዋል። የክልሉ መንግስት በሚከተለው ቅማንትን ዘርፈ ብዙ በሆነ መንገድ አቆዝቁዞ የማጥፋት እቅድ ንብረትን ከማቃጠልና ከመዝረፍ በዘለለ ባለሀብቶችን ፋኖ በተባለው አሸባሪ ስኳድ በተናጠል እያሳፈነ ሲያስገድል ቆይቷል። ባሳለፍነው ዓመት ጳጉሜ 3 ቀን 2013 ዓ.ም አቶ ባዩ የተባሉ የቅማንት ባለሀብትን ጎንደር ከተማ ላመርጌር ሆቴል በስራ ጉዳይ ከአንድ የስራ ባልደረባቸው ጋር ውይይት ላይ በነበሩበት ወቅት ፋኖ የተባለው ገዳይ ስኳድ በመንግስት መኪና አፍኖ ገንፎ ቁጭ ወደሚባል ቦታ በመውሰድ የያዙትን ንብረት እንዲሁም በኤቲኤም ማሽን የቻሉትን ያክል ገንዘብ አውጥቶ እንዲሰጣቸው በማድረግና ወደ ቤተሰባቸው ደውለው ከ800 ሺህ ብር በላይ ካመጣችሁ እንለቅላችኋለን በሚል ገንዘቡን ከተቀበሉ በኋላ በአሰቃቂ ሁኔታ ገለው ጫካ ላይ ጥለዋቸው መገኘታቸውን ዘግበን ነበር። አቶ ባዩ ማንደፍሮ ከታፈኑ በሳምንት ልዩነት ሌላ ታዋቂ ባለሀብትና የሀገር ሽማግሌ የሆኑ የቅማንት ተወላጅ አቶ ካሴ ጢሶ ለሕክምና ባህር ዳር ሂደው በነበሩበት ወቅት ከተከራዩት መኝታ ቤት ታፍነው ተወስደው የደረሱበት ጠፋ። እንደ መረጃ ምንጮቻችን አቶ ካሴ ጢሶ የ84 ዓመት የእድሜ ባለጸጋ ሲሆኑ ከ2012 ዓ.ም ጀምሮ ጎንደር ከተማ ቀበሌ 18 ካለው መኖሪያ ቤታቸው በቅማንትነታቸው ምክንያት ተፈናቅለው በኪራይ ቤት ሲኖሩ መቆየታቸው ይታወቃል። ከመስከረም 19 ቀን 2012 ጀምሮ በአዘዞ፣ በጎንደር ከተማ፣ በፈንጠር፣ በድባ ደፈጫ፣ አምቦበርና ዳዋ ዳሞት ቅማንቶች ላይ ለ5 ወራት የዘለቀው መጠነ ሰፊ ዘር ተኮር ጭፍጨፋ የትውልድ ቦታቸው ፈንጠር ቀበሌ ላይ ታናሽ ወንድማቸው አቶ ማሬ ጢሶ በግፍ ተገሎባቸዋል። እንደ አቶ ካሴ ጢሶ ቤተሰቦች ገለጻ ግለሰቡ የተገደሉት እና አቶ ባዩ በዛብህ የተባሉ የደቡብ ጎንደር ፋርጣው ማህበር ስራ አስፈጻሚ አባልና የጎንደር ፋኖ ስራ አመራር ስምሪት ሰጭ ባቀዱት መሰረት መሆኑ ታውቋል። በዕለቱ አቶ ካሴ ጢሶ የያዙትን አልጋ አጥንተው ጽንፈኛ የቅማንት ኮሚቴ አገኘን ብለው አፍነው እንደወሰዷቸው ቤተዘመድ ይገልጻል።
በህመም ምክንያት ከጎንደር ወደ ባህር ዳር በሄዱበት ተከታትለው አልጋ በያዙበት ያው በጣም አስነዋሪ የሆነ አገዳደል እንደተገደለ ይታወቃል። አቶ ካሴ ጢሶ በህመም ምክንያት ለሕክምና ባህር ዳር ሄደው እያለ የት አልጋ እንደያዙና የት አካባቢ እንዳሉ መረጃ ተቀበሉ፣ ተሰጣቸው። ከዚያ በኋላ ምንም ጥያቄ የለውም ከያዙበት አልጋ ቆይተው ሲወጡ ጽንፈኛ የቅማንት ኮሚቴ አየን፣ ጽንፈኛ የቅማንት ኮሚቴ አየን ብለው ቀጥታ ሄደው ያዟቸው። ምንም አይነት ምክንያትም አልጠየቁም።
ሌላም ሌላም ነገሮችን አልጠየቋቸውም። እዛው በክልሉ የፖሊስ መኪና የጎንደር ፋኖዎች ከነበሩበት አልጋ ከያዙበት ሆቴል ወደ አባይ ማዶ ነው ጭነዋቸው የወሰዱት። ከዛ በኋላ ወደ አባይ ማዶ ከወሰዷቸው በኋላ ቤተሰብም አላገኛቸውም፣ ቤተዘመድም አላገኛቸውም። ማንም የቅማንትም ሆነ ሌላ ወዳጅ ቤተሰብ አላገኛቸውም። በህይወት አሉ ሲባል፣ ሞቱ ሲባል ረዥም ጊዜ ካሳለፍን በኋላ ነው እውነታው ከ4 ወር በኋላ የወጣው። እሳቸውን ከመግደላቸው በፊት 800,000 ብር ቤተሰብን ጠይቀዋል። ብሩም ከሞላ ጎደል ከ450 እስከ 700 ሺህ ብር ከፍለናል ነው የሚሉና።
አቶ ካሴ ጢሶ ባህር ዳር እንደታገቱ ማስለቀቂያ ከ450 ሺህ ብር በላይ ቤተሰብ ቢከፍልም በመጨረሻ በአሰቃቂ ሁኔታ ተገለው ቤተዘመድ ሳያገኛቸው መንገድ ላይ ተጥለው የባህር ዳር ማዘጋጃ አንስቶ እንደቀበራቸውና ቤተሰቦቻቸው መሞታቸውን ያወቁት ከተገደሉ ከ4 ወራት በኋላ ባሳለፍነው ሳምንት ነበር። የቅማንትን ተወላጆች በዘራቸው ምክንያት እየመረጡ በተናጠል መግደሉ ዛሬም ድረስ ተጠናክሮ መቀጠሉን የጃኖ ቅማንት ሚዲያ የመረጃ ምንጮቻችን እየገለጹ ይገኛሉ። ባሳለፍነው ሳምንት ማክሰኞ ጥር 17 ቀን በወገራ ወረዳ ገደብዬ ከተማ አንድ የቅማንት ተወላጅ መምህር ከስራ ወጥቶ በአንድ ቁርስ ቤት ምግብ እየተመገበ በነበረበት ወቅት በአማራ ፋኖ በሕዝብ ፊት በጥይት ተደብድቦ መገደሉ ታውቋል።
ውድ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ምሽት ይሁንላችሁ።
ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የጃኖ ትንታኔ ፕሮግራማችን ነው። በዛሬው ፕሮግራማችን በወቅታዊ ጉዳይ ላይ ያተኮረ ትንታኔ እናቀርባለን። አብራችሁን ቆዩ። የብልጽግና መንግስት ከዚህ ቀደም ስንዘግበው እንደቆየነው ሁሉ ሀገሪቱ የገባችበትን ጦርነት በሰላማዊ መንገድ ለመፍታት ፍላጎትም ሆነ ሞራል የለውም። ብልጽግናና አጋሮቹ ዛሬም ድረስ ያላቸው ህልምና ራዕይ ወያኔን ለአንዴና ለመጨረሻ ጊዜ ከትግራይና ከኢትዮጵያ ምድር ማጥፋት ብቻ ነው። ይህንን ለመረዳት ትልቅ ሳይንሳዊ ምርምር ማካሄድ አያስፈልግም። ወታደራዊ ጀብዱ ፈጽመዋል በመባል ሽልማት የተበረከተላቸውን ጄኔራሎች ንግግር በየሚዲያዎቹ መመልከት በቂ ነው።
አሸባሪ ቡድኑን ከናስተሳሰቡ ማጥፋት ይገባል ሲሉም መልእክት አስተላልፈዋል።
አንድነታችን ከመቼውም ጊዜ በላይ አጠናክረን በወያኔ ላይ መዝመት መቻል አለብን። ለመጪው ጦርነት በሚገባ ተዘጋጅተን ወያኔን ለአንዴና ለመጨረሻ ከትግራይ መሬት መጥረግ አለብን።
ጄኔራሎቹ እንደሚሉት በቀጣይ ወያኔ ከናስተሳሰቡ ለአንዴና ለመጨረሻ ከትግራይ መሬት መጥፋት አለበት። በጦርነት የተከናነበውን ውርደትና ሽንፈት በሽልማት ለመሸፈን መከራውን የሚያየው የኢትዮጵያ መከላከያ ሰራዊት በአዛዦቹ በኩል የሚያስተላልፈው መልእክት ጭራሽ መከላከያው ከተቋቋመለት ዓላማ ያፈነገጠ ነው። ወያኔንና አስተሳሰቡን ከትግራይ ምድር እንጠርጋለን ማለት ምን ማለት ነው? መከላከያው በኢትዮጵያ ሕገ መንግስት የተደነገጉትን የዲሞክራሲያዊ መብቶች ሊደፈጥጥ ሳይሆን ሊያስከብር መቋቋሙን ከናካቴው የዘነጋው ይመስላል። በየትኛው የሕግና የሞራል መሰረት ነው የአንድን ግለሰብ ወይንም ቡድን ወይንም ድርጅት ወይንም ሕዝብ ወይንም ባህል አስተሳሰብ የምታጠፋው? ይሄ የመከላከያ ሰራዊቱ ኃላፊነት ይሆን? አስተሳሰብ ማጥፋት ማለት ምን ማለት ነው? ለመሆኑ አስተሳሰብ እንዴት ነው የሚጠፋው? በአንድ ወቅት ማለትም እንደ አውሮፓውያን አቆጣጠር በ1984 ዓ.ም thought police በመባል ሲገለጽ የነበረው አይነት የሰዎችን ሕሊና የመቆጣጠር አባዜ የእኛውን የመከላከያ ሰራዊት የተጠናወተው ይመስላል። የሰው ልጆች የፈለጉትን እሳቤ የመያዝና የማራመድ ተፈጥሯዊ መብታቸው መሆኑን የዘነጋው የብልጽግና መንግስት በካድሬዎቹና በጀነራሎቹ በኩል አስተሳሰብን አጠፋለሁ በሚል መከራውን እያየ ይገኛል። የትግራይ ጦርነት ሲጀመር ባህር ዳርና ጎንደር ላይ በተካሄዱ ተከታታይ ስብሰባዎች በዋናነት ትልቁ አጀንዳ የነበረው ወያኔነትንና ወያኔን ማጥፋት የሚል ነበረ። ተሳታፊዎቹ የኢትዮጵያ የፌዴራል መንግስት ባለስልጣናት፣ የአማራ ክልል መንግስት ባለስልጣናት፣ የሻዕቢያ መንግስት ባለስልጣናት፣ የሶማሌው ፎርማጆና ባለስልጣናቶቹ እንዲሁም ልዩ ልዩ አማካሪዎቻቸው ነበሩ። ውይይቶች ወያኔን ከማጥፋት ይልቅ ወያኔነትን ማጥፋት ላይ ያተኮሩ ነበሩ። ወያኔ ድርጅት ወይንም ተቋም ነው። ወያኔነት ደግሞ አስተሳሰብ ወይም እሳቤ ነው። በእርግጥም ለአማራ ልሂቃን ወያኔነት ህብረ ብሔራዊ ፌዴራሊስት ኢትዮጵያ ማለት ነው። ወያኔነት ብሔር ብሔረሰቦችና ህዝቦች የራሳቸውን እድል በራሳቸው የመወሰን መብት እስከ መገንጠል ማለት ነው። ወያኔነት የኢትዮጵያ ህዝቦች ከነበረባቸው ብሔራዊ ጭቆና መውጣት የሚችሉት ሁሉም ህዝቦች ራሳቸውን በራሳቸው እያስተዳደሩ የራሳቸውን እጣ ፈንታ በራሳቸው መወሰን ሲችሉ ነው ብሎ ማመን ነው። በመሆኑም ወያኔነት የተባለው አስተሳሰብ በየትኛውም ህብረ ብሔራዊ ፌዴራሊዝምን በሚደግፍ ህዝብ ውስጥ አለ። ይህን የማይፈልጉት ጨፍላቂውን የአማራ ገዢ መደብ ናፋቂ ፖለቲከኞችና ደብተራዎች ብቻ ናቸው። ስለዚህ ወያኔንና አስተሳሰቡን ከትግራይ እንጠርገዋለን ማለት ጦርነቱ ትግራይ ላይ ያበቃል ማለት አለመሆኑን መገንዘብ ይቻላል። ምክንያቱም መከላከያው አይችልም እንጂ ከቻለ የሚዘምተው ወያኔነትን ለማጥፋት ነው። ወያኔነት ካልጠፋ ወያኔ አይጠፋም የሚል ድምዳሜ ስለደረሱ ማለት ነው። ወያኔነት ደግሞ በመላው ብሔር ብሔረሰቦችና ህዝቦች ውስጥ ተንሰራፍቶ የሚገኝ እሳቤ ነው። አማራ ክልል የሚባለው ክልል በራሱ የቆመው በወያኔነት አስተሳሰብ ላይ ተመስርቶ ነው። ማንኛውም ራሴን በራሴ ማስተዳደር አለብኝ ብሎ የሚያምን ህዝብና አሁንም ራሱን በራሱ እያስተዳደረ ያለ ህዝብ የተመሰረተው በወያኔነት አስተሳሰብ ላይ ነው። ታዲያ ወያኔነትን እናጠፋለን ማለት ፌዴራሊዝም የሚባለውን ስርዓተ መንግስት እናጠፋለን ማለት መሆኑን እነዚህ ሰዎች የተረዱት አይመስልም። ይህን ለማድረግ ደግሞ ከተወሰኑ ጥቂት ቡድኖች ውጪ መላውን የኢትዮጵያን ህዝብ ማጥፋት ይጠበቃል ማለት ነው። ቀደም ሲል እንዳነሳነው በጎንደሩና በባህር ዳሩ የሶስትዮሽ ስምምነት ተሳታፊዎች አንድ ድምዳሜ ላይ ደርሰው ነበር። ወያኔና ወያኔነትን ከትግራይ ምድር ለማጥፋት ትግራይ ውስጥ የሚገኝን እድሜው ከ10 ዓመት በላይ የሆነን ወንድ ፍጥረት መግደል ብለው ወስነው ወደ ጦርነት ገብተዋል። በተለይ ደግሞ የህወሓት አስተሳሰብን የሚያራምዱና የሚያሰርጹ ናቸው ተብለው ተለይተው በስም ዝርዝር ተይዘው አንዳቸውም በህይወት መኖር እንደሌለባቸው ተወስኖ ነበር። ለዚህ ነው ሽማግሌዎቹ እነ ስዩም መስፍንና አቦይ ፀሐዬ እንዲሁም አካል ጉዳተኛው አስመላሽ በጭካኔ የተገደሉት። ለምን ቢባል ወያኔነት የሚባለው አስተሳሰብ ተሸካሚ ስለሆኑ በሚል እንጂ ከከዘራ በዘለለ ምንም አይነት የጦር መሳሪያ ይዘው ሲዋጉ አልነበረም። ኢሳያስ አፈወርቂ ለባህር ዳርና ጎንደሩ ተወያዮች መመሪያ ሲሰጥ አንድም ወያኔ መትረፍ የለበትም፣ አንድ ከተረፈ ነገ ተመልሶ ይቋቋማል፣ ሁሉም ሙሉ በሙሉ መደምሰስ አለበት ነበር ያላቸው። በእርግጥም ኢሳያስ በኤርትራ ውስጥ አንድም የተለየ ወይንም የሻዕቢያን ሀሳብ የሚቃወም አስተሳሰብ እንዲኖር አልፈቀደም። ብዙዎቹን በየእስር ቤቶች ማግዷቸዋል፣ ሌሎቹን ረሽኗቸዋል፣ የተረፉት ደግሞ ሀገር ጥለው ተሰደዋል። ይሄ ሁሉ የሚደረገው ኢሳያስ በሚያራምደው የተለየ ሀሳብን የመግደልና የማጥፋት እሳቤ መሰረት ነው። የመከላከያ ጄኔራሎች በየሚዲያው ወጥተው ወያኔና ወያኔነትን ከትግራይ ምድር እንጠርገዋለን የሚሉት ከዚህ ከኢሳያስ በተሰጣቸው አቅጣጫ ተመስርተው መሆኑን መዘንጋት የለብንም። የነ ዳንኤል ክብረት የጥላቻ መርዝም ቢሆን ከዚህ ከኢሳያሳዊነት አስተሳሰብ የመነጨ ነው።
እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱን ነው።
ኢሳያሳዊነት ከአንድ ቡድን አካላዊ ኑባሬ ይልቅ እሳቤውን መጥላት ነው። ትግራይን ሲጠሉ የሚጠሉት ትግራይነትን ነው። ቅማንትን ሲጠሉ የሚጠሉት ቅማንትነትን ነው። ኦሮሞን ሲጠሉ ኦሮሞነትን እየጠሉ መሆኑ ግልጽ ነው። ምክንያቱም ኢሳያሳዊነት ሌሎችን ቡድኖች ከናስተሳሰባቸው በማጥፋት ሻዕቢያነትን ብቻ ዘላለማዊ ማድረግ ነው። በሻዕቢያዊነትና በአማራነት ወይም ኢትዮጵያዊነት በሚባሉ ጨፍላቂ አስተሳሰቦች መካከል ምንም አይነት ልዩነት የለም። ሁለቱም ሌላውን አጥፍቶ ብቻን መኖር ነው የሚፈልጉት። በነገራችን ላይ እነዚህ ሁለቱ ቡድኖች በጋራ የሚሰሩት የጋራ ጠላት ብለው የፈረጁትን ወያኔን እስከሚያጠፉት ድረስ ብቻ ነው። መጨረሻ አንዳቸው መጥፋት ስላለባቸው መናከሳቸው አይቀርም።
የኤርትራው ጨፍላቂ የሚፈልገው ሻዕቢያነትን የምስራቅ አፍሪካ ሉዓላዊ አስተሳሰብ ማድረግ ነው። የአማራ ጨፍላቂ ልሂቃን የሚፈልገው ደግሞ አማራነትን በሌሎች ኢትዮጵያዊ ሕዝቦች ላይ እየጫነ ቆራጭ ፈላጭ መሆን ብቻ ነው። በመሆኑም ሁለቱ በጭራሽ አይስማሙም፣ አብረው መኖርም አይችሉም። ምንም ይሁን ምን በእነዚህ ሁለቱ ቡድኖች ጭፍን አስተሳሰብ ተጽዕኖ ስር የወደቀው የብልጽግና መንግስት የሀገሪቱን ችግር በሰላማዊ መንገድ ይፈታል ተብሎ አይጠበቅም። በጭራሽ የተለየ ሀሳብ ካላቸው ወገኖች ጋር ቁጭ ብሎ መደራደርና የሌሎችን ሀሳብ ማዳመጥና ሰጥቶ መቀበል በሚባለው መርህ ላይ ተመስርቶ ውይይቶችን በማካሄድ ሰላምን ያመጣል ብሎ መጠበቅ ከሞኝነትም በላይ ጅልነት ነው። ለጊዜው በየሚዲያው ሰላማዊ ውይይትን ያራገቡትና ካድሬዎቻቸውን ለማወያየት የሞከሩበት መንገድ ጊዜ እስከሚያገኙ ዓለም አቀፍ ማህበረሰቡን ለማደናገር መሆኑ የሚዘነጋ አይደለም። ዛሬ ላይ ጄኔራሎቻቸው የሚሰብኩት ጦርነት ብቻ ነው። ዝግጅቶቻቸውም በሁሉም አቅጣጫ ትግራይን ዳግም መውረር ነው። ይሳካል አይሳካም የሚለውን እንተውና እነዚህ በሻዕቢያ አስተሳሰብ የሚመሩ አካላት ወይ ተሸንፈው አለበለዚያም አሸንፈው ካልሆነ በስተቀር ችግራቸውን በሰላም መፍታት አይችሉም። የተፈጠሩበት ርዕዮተ ዓለም ሌላውን አጥፍቶ መኖር ስለሆነ ምንም አይነት ሰላማዊ መንገድ የሚባል ነገር የላቸውም፣ አይስማማቸውም። የሚፈልጉት ማጥፋት ብቻ ነው። ነገር ግን አጠፋለሁ ሲል መጥፋት እንዳለ የተረዱት አይመስልም። ምንም ይሁን ምን የተለየ ተአምር ተፈጥሮ እነዚህ ወገኖች ወደ ሰላም ካልመጡ በስተቀር በራሳቸው ጊዜ ሰላም ለሕዝቦችና ለቀጠናው በጣም አስፈላጊ ነው በሚል እሳቤ ላይ ተመስርተው ሰላም መፍጠር አይችሉም። ዛሬ የኤርትራ መንግስት ወታደሮች በየትኛውም የኢትዮጵያ ክፍል ሰፍረዋል። ደህንነቶቹ ሁሉንም የኢትዮጵያን የስልጣን እርከኖች ተቆጣጥረዋቸዋል። በየጊዜው የአማራን ታጣቂ የሚያሰለጥኑት የኤርትራ መንግስት ወታደሮች ናቸው። በዚህ መንገድ ሰላም ከወዴት ልትመጣ ትችላለች? በእርግጥም አብይ አህመድ የሚባል ሰው ሰላማዊ መፍትሄ ፈልጎ ከሆነ በቅርቡ ከስልጣን ይወገዳል። ምክንያቱም አሁን ከትግራይ ጋር እየተደረገ ስላለው ጦርነት የሚወስኑት ሻዕቢያና የአማራ ክልል መንግስት ባለስልጣናት ብቻ ናቸው። አብይ ወይ እነዚህን ቡድኖች ተቀብሎ ይሄዳል፣ አለበለዚያ ከስልጣን ይወገዳል። እምቢ ካለም ይገደላል። በእርግጥ አብይ አህመድ ስልጣን ወዳጅ ስለሆነ ከሻዕቢያና ከአማራ ክልል ባለስልጣናት ጋር የጀመረውን የፖለቲካ ቁማር አጠናክሮ ለመቀጠል ይጥራል እንጂ ስልጣኑንና ሕይወቱን ማጣት የሚመርጥ አይመስለኝም። የዛሬውን በዚህ ፈጸምን። እስከ ሳምንት ቸር ይግጠመን።
የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ይህ ክመንት ታሪክ የተሰኘው ዝግጅታችን ነው። በዛሬው ክመንት ታሪክ ዝግጅታችን የካርሎ ኮንቲ ሮዚኒን ስራ ይዘንላችሁ ቀርበናል። አብራችሁን ቆዩ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ካርሎ ኮንቲ ሮዚኒ 1912። በክመንት ሕዝብ ላይ ጥናት ካካሄዱ ተመራማሪዎችና ተጓዦች መካከል ለመጀመሪያ ጊዜ በተሻለ ሁኔታ ያጠናው ካርሎ ኮንቲ ሮዚኒ 1912 ነው። ሮዚኒ ቅማንትን የሚጠራው ክመንት በሚል ስያሜ ሲሆን የክመንትን ቋንቋ አጥንቶ ባሳተመው መጽሐፉ ከገጽ 1 እስከ 24 ባለው ክፍል ክመንት በሚል ርዕሰ ጉዳይ ስር ከዚህ በፊት በክመንት ሕዝብ ላይ የተጻፉትን ዋና ዋና ጽሑፎች በቅደም ተከተል እንዳሉ አቅርቧል። ይህን ከራሱ መጽሐፍ ማንበብ ይቻላል። ከዚህ ቀጥሎ ሮዚኒ ቀደምት ጥናቶችን ዘርዝሮ ካቀረበ በኋላ ስለ ክመንት የሰጠውን የራሱን ድምዳሜ አንድ በአንድ አንስተን እንተነትነዋለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
የክመንት ሃይማኖታዊና ታሪካዊ ሁኔታዎች በጣም ግልጽ ናቸው ማለት አይቻልም። ያለምንም ጥርጥር ይህ ሕዝብ እምነቱንና የአምልኮቱን ስርዓት ምስጢር አድርጎ የሚይዘው ምክንያት ከክርስቲያን ካህናት የአፍቃሪነት ወይም የአክራሪነት ጥቃት ለመጠበቅ ነው። ይህም ምስጢራዊነታቸው እንደተሸፈኑ እንዲቀጥሉ አድርጓቸዋል። ለረጅም ጊዜ በጎንደር የሚኖሩ አውሮፓውያንን ስለ ክመንት ጠይቄ ነበር። ነገር ግን በዚህ ምስጢራዊነታቸው ምክንያት ብዙ እውነተኛ መረጃዎችን ማግኘት ስለማይቻል ስለ ክመንት የቀረቡትን የምስክር ሪፖርቶች አጠቃሎ ከማቅረብ ይልቅ ሁሉንም እንዳለ አቀረብኳቸው። አጠቃሎውን ብቻ ማቅረብ የሚኖረን በራስ መተማመን ጥርጥር ውስጥ ስለሚያስገባ ትቼዋለሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ይህን የክመንቶችን ሃይማኖት ምስጢራዊነት በተመለከተ ከዚህ ቀደም አንስተነዋል። እናም የክመንትን የሕገ ልቦና ስርዓት በደንብ ለመረዳት ከክመንቶች ጋር አብሮ እየኖሩ ስርዓቱን መከታተልና ማጥናት ያስፈልጋል። በዚህ ረገድ ሮዝኒ የወሰደውን አቋም እናደንቃለን። የቀደምት ጸሐፍት ጎንደር ድረስ ይመጡና ወደ ክመንት መንደሮች ሳይሄዱ እዛው ከከተማው ሆነው አንዳንድ ሰዎችን ጠይቀው በሚያገኙት የተዛባ መረጃ ላይ ተመስርተው የመሰላቸውን እየጻፉ ሲሄዱ ኖረዋል። በዚህም ምክንያት ትክክለኛው የክመንት ሕዝብ ታሪክ እንዳይታወቅ በማድረግ ረገድ የበኩላቸውን አሉታዊ ሚና ተጫውተዋል። ስለዚህም ሮዚኒ ስለ ክመንት ሕዝብ ታሪክ ደብዛዛነት ያቀረበው ምክንያት ማለትም በሕገ ልቦናው ምስጢራዊነት ምክንያት የሚለው ትክክል አይደለም። ዋናው ምክንያት ስለ ክመንት የሚያጠኑ ሰዎች ክመንትን ሳይጎበኙ በስማ በለው ስለሚጽፉ ብቻ ነው። የስማ በለው ምንጮቻቸው ደግሞ ቀደም ብለው የክመንት ማንነታቸውን አሽቀንጥረው ጥለው አሁን ላይ የክመንት ማንነት የሚሳደቡ ዘመነኞች ነበሩ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
አንድ ሰው ክመንት የሚለውን ስም አንድን የተለየ ነገድን ወይንም በቀላሉ የአንድን የሃይማኖት ዘርፍ የሚመለከት ስለመሆኑና ስላለመሆኑ ጥያቄ ሊያነሳ ይችላል። ብዙ ጊዜ የጥያቄው ሁለት አባባሎች አንድ ሊሆኑ ይችላሉ። ምናልባትም በሰሜን ምዕራብ ኢትዮጵያ ወረዳዎችና ግዛቶች የሚኖሩ ሕዝቦች በገዢዎቻቸው ተጽዕኖ ምክንያት አያሌ የክርስትና መርሆዎችን መቀበል ነበረባቸው። ነገር ግን ወደ ክርስትና መቀየራቸው ያልተሟላ ነበረ። የተቀበሉትን ክርስትና ከቀድሞው የራሳቸው አሮጌው አረማዊ እምነቶች ጋር አቀላቀሉት። በዚህም ምክንያት ከአቢሲኒያውያን ይሁድነትና ክርስትና በጣም የራቀ ሌላ አዲስ ሃይማኖት ተፈጠረ። ይህ ሃይማኖት ለተከታዮቹ ትልቅ የአንድነት መሰረት ሆነ። እንዲሁም በገዢዎቻቸውና በሌሎች አካላት ባህልና ሃይማኖት ተውጦ ከመጥፋት የሚድኑበትን መንገድና ጥንካሬ ሰጣቸው። ኤምዲ አባዲ ስለ ክመንቶች እንዳቀረበው ሀተታ ከሆነ ክመንቶች የፈላሻን ወንድምነት አይፈልጉም። እንዲያውም ይህ ሀሳብ ለእነርሱ ስድብ ነው።
በተጨማሪም በሌላ ሀተታ ክመንቶች ከሸዋ መጣን ብለው እንደሚናገሩ ተጽፏል። ይህ ቀልድ ነው። ራሳቸውን ከሀገር አቅኚዎችና ወታደራዊ የበላይ መሳፍንትና ነገስታት ዘንድ የሚወለዱ አድርገው ለማቅረብ የተጠቀሙት አዲስ ፈጠራ ነው። ቋንቋቸው ብቻ ዝርያቸውንና ከሌሎች ሕዝቦች ጋር ያላቸውን ግንኙነት ያሳየናል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ከዚህ የሮዚኒ አባባል ውስጥ ሶስት ነገሮችን አንስተን አስተያየት መስጠት ያስፈልጋል። አንደኛው የክመንቶች ሃይማኖት ክርስትናው በመስፋፋቱ ምክንያት ከሌሎች የእምነት መርሆዎች ተወጣጥቶ የተፈጠረ አዲስ ፈጠራ ነው የሚለው ሲሆን፣ ሁለተኛው ደግሞ ክመንቶች የፈላሻን ወንድምነት አይፈልጉም የሚለው ነው። እንዲሁም ሶስተኛው ከቅርብ ጊዜ ወዲህ ክመንቶች ከሸዋ ነገስታትና መሳፍንት ዘር እንወለዳለን የሚል አዲስ የውሸት ፈጠራ ፈጥረዋል የሚለው ነው። ከዚህ በተጨማሪ ቋንቋቸው ብቻ ዝርያቸውንና ከሌሎች ጋር ያላቸውን ግንኙነት ያሳየናል የሚሉትን ነጥቦች ነጣጥሎ ማየት ያስፈልጋል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በመጀመሪያው ጉዳይ ስንነሳ የክመንት ሕገ ልቦና ሃይማኖት ጥንት የነበረ፣ እንዲያውም በአንድ ወቅት የኢትዮጵያ ብሔራዊ ሃይማኖት ሆኖ ሲያገለግል የቆየ ሃይማኖት እንጂ እንደተባለው ትናንት የተፈጠረ አይደለም። ይህን ለማረጋገጥ የክመንቶችን የሕገ ልቦና አምልኮ ስርዓት በዝርዝር ተመልክቶ ትንታኔ መስጠትን ይጠይቃል። ከላይ ከላይ በምናያቸው ነገሮች ብቻ ተመስርተን በመሰለን ድምዳሜ ላይ ከደረስን ግን እንደዚህ ያለ የተሳሳተ ውሳኔ ውስጥ እንገባለን። ሲጀመር ኢትዮጵያ ውስጥ ተንሰራፍቶ የነበረው የክመንት ሕዝብ ክርስትናው ከመምጣቱ በፊትም ኦሪቱ ከመምጣቱ በፊትም አረማዊ ሆኖ አያውቅም። አንድም ጣዖት አምላኪ የክመንት ሕዝብ በኢትዮጵያ ምድር ኖሮ አያውቅም። እንዲያውም ክመንቶች ጣዖት የሚያመልከውን ሲመለከቱት በመጸየፍ ኒካናሰጌ ይሉታል። ትርጉሙም ለእንጨት ሰጋጅ ወይንም እንጨት አምላኪ ማለት ነው። ስለዚህ የክመንት አምልኮት ሮዚኒ እንዳለው ክርስትናውን ከቀደመ አረማዊ አምልኮ ጋር በማቀላቀል የተፈጠረ ሳይሆን ከአዳም ጀምሮ የነበረ ትክክለኛ የሕገ ልቦና አምልኮ ነው። የክመንት ሕገ ልቦና ክርስትና ሲስፋፋ ራሳቸውን የተለየ አድርገው ከመጥፋት ለመዳን የተፈጠረ አዲስ እምነት ነው የሚለው ክርክርም ቢሆን ምንም አይነት ታሪካዊ ማስረጃ የለውም። ከመላምትነት የዘለለ እውነት አይገኝለትም። የክመንት ሕገ ልቦና የአቤልን የመስዋዕት ስርዓት ተከትሎ የመጣ የነ አዳምና ኖህ ሃይማኖት እንጂ ሮዚኒ እንዳለው ትናንት የተፈጠረ ሃይማኖት አይደለም። የክመንት ሕዝብ የቃል ትውፊቶች ይህንን የሮዚንን ክርክር አይደግፉትም። ቀደም ሲል ለመግለጽ እንደተሞከረው ዓለም ሕገ ልቦናውን ስለማያውቀው እንደ እንግዳ ሃይማኖት አድርጎ በመገንዘቡ ምክንያት የተለያዩ የስም ማጥፊያ ዘመቻዎችና የተሳሳቱ ድምዳሜዎች በግብታዊነትም ሆነ ሆን ተብለው በክመንት ሕዝብ ላይ ሲፈጸሙ ኖረዋል። ሮዚንም ይህንን እንደ እውነት አድርጎ የጻፈው በዚህ የተሳሳተ ግንዛቤና አረዳድ ምክንያት እንደሆነ ይረዳናል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ሁለተኛውን ጉዳይም አንስተን ስንመለከተው የክመንት ሕዝብ ፈላሻዎችን በዘር አይቀርቡኝም ብሎ ያስባል የሚል ክርክር ከእውነታ በጣም የራቀ ነው። ክመንቶች የፈላሻዎችን ወንድምነት ያምናሉ። ነገር ግን በሁለት ምክንያቶች ከፈላሻ ወንድሞቻቸው ጋር መቀራረብ አይፈልጉም ነበር። አንደኛው የሃይማኖት ልዩነት ስላለ ሲሆን፣ ሁለተኛው ደግሞ ፈላሻዎች ከኢትዮጵያ ክርስቲያን ገዢዎች ጋር በነበራቸው የከረረ ቅራኔ ምክንያት ነው። በሀገሪቱ ውስጥ ከ13ኛው መቶ ክፍለ ዘመን መገባደጃ ጀምሮ የተፈጠረው የሰሎሞናዊ ስርወ መንግስት ክርስትናን በማይቀበሉ ህዝቦች ላይ ሲወስድ በነበረው የአክራሪነት ጭፍጨፋ ምክንያት ክመንቱ ከፈላሻው በተለየ መንገድ የስልት ልዩነት ፈጥሮ ራሱን ለማትረፍ ስለቻለና ፈላሻው ደግሞ በእልከኝነት እስከ መጨረሻው ታግሎ የሞተው ሞቶ የቀረው ደግሞ ከርስቱ ተነቅሎ ስለነበረ ከፈላሻ ጋር ወንድማማችነቱን ማጠናከር አደጋው ገዝፎ ስለታየው የፈላሻን ወንድምነት በግልጽ መናገር ችግርን በራስ ላይ እንደ መጥራት ተደርጎ ይታይ ስለነበር ነው። ነገር ግን በተግባር ስንመለከተው ከጭፍጨፋ የተረፉትና ከርስታቸው የተነቀሉ ብዙ ፈላሻዎች የራሳቸው መሬት ኖሯቸው መንደር መስርተው ይኖሩ የነበሩት በወንድማቸው በቅማንት ሕዝብ መካከል ነበር። ይህ የቅርብ ጊዜ ታሪክ ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላ
ሶስተኛው ነጥብ ደግሞ ክመንቶች ከሸዋ ነገስታት እንወለዳለን ለማለት የመጣነው ከሸዋ ነው የሚል አዲስ ፈጠራ ፈጥረው ያወራሉ የተባለው ክርክር ነው። የኢትዮጵያን ታሪክ የሚጽፉ ሰዎች የሚስቱት ወይንም የማይገባቸው አንድ ትልቅ ቁም ነገር አለ። ይኸውም የክመንት ሕዝብ ዛሬ ታስሮ በተቀመጠበት ጠባብ ቦታ ይኖር የነበረ ትንሽ ሕዝብ አድርገው በመገንዘባቸው የክመንትን ሕዝብ ቀደምት ገናናነትና ትልቅ ሕዝብነት መርሳታቸው ነው። የክመንት ሕዝብ በአብዛኛው በመካከለኛውና በሰሜን ኢትዮጵያ እንዲሁም ኤርትራን፣ ግብፅንና ሱዳንን ጨምሮ ባሉ ሰፋፊ ቦታዎች ሰፍሮ የነበረ የጥንት አክሱም፣ ግብፅ፣ ናፓታ፣ ሜሮ ወዘተ በመባል የሚታወቁ ስልጣኔዎችን የፈጠረ ትልቅ ሕዝብ ነው። ይሁን እንጂ እነዚህ ጸሐፍት ይህን እውነት አያውቁትም። ይህ ሕዝብ መነሻውን እዚሁ በአሁኗ ኢትዮጵያ አድርጎ ልጆቹን ወደ ተለያዩ የአፍሪካና የመካከለኛው ምስራቅ አካባቢዎች እየላከ ስልጣኔንና ንግስናን እንዲሁም ሃይማኖትን በዓለም ያስፋፋ ትልቅ ሕዝብ ነው። ክመንት ኢትዮጵያ ውስጥ መኖር የጀመረው ከጥፋት ውሃ መጉደል ጀምሮ ነበር። ለዚህ እኮ ነው አብዛኛው ኢትዮጵያ ውስጥ ያሉ ቦታዎች፣ ወንዞች፣ ተራሮች፣ ሐይቆች፣ ጅረቶች፣ ሸለቆዎች ወዘተ በክመንት ቋንቋ ተሰይመው የምናገኛቸው። ሸዋ ውስጥ ያሉ አያሌ የቦታ ስያሜዎች ራሱን ሸዋን ጨምሮ ቡልጋ፣ ምንጃር፣ አንኮበር፣ አንጎት፣ መንዝ፣ አሳግርት፣ እቲሳ፣ ቀወት ወዘተ የሚሉት ሁሉም የክመንት ቋንቋ ስያሜዎች ናቸው። ታዲያ የክመንት ሕዝብ ሸዋ የሚባለውን ሀገር ለመጀመሪያ ጊዜ አቅንቶ ባይኖርበት ኑሮ እንዴት የሰውን ሀገር አልፎ ስም ሊያወጣ ይችላል? በእርግጥም የከርከር ክመንቶች ትውፊታዊ የታሪክ ማስረጃ እንደሚነግረን በድሮ ጊዜ ከሸዋ ወደ ጎንደር ክመንት ወንድሞቻቸው የመጡ ናቸው። ለዚህ እኮ ነው በመረባውና በጭልጋው የክመንት ቋንቋ መካከል ሰፊ የዘዬ ልዩነት የሚታየው። በመሰረቱ በሃይማኖት ምክንያት በተፈጠረ መከራና ጭፍጨፋ በሸዋ፣ በወሎ፣ በጎጃም፣ በጎንደር ወዘተ የነበረው ሰፊው ክመንት እየተጠመቀ አማራ ሆኖ ክመንትነቱን ስለጣለ እንጂ በእነዚህ ቦታዎች ሰፍሮ ይኖር የነበረው ሕዝብ ክመንት ብቻ ነበር። ታዲያ ክመንት ከሸዋ መጣሁ ቢል ምኑ ነው የሚያስተቸው? ያም ሀገሩና ወገኑ ነበር፣ ይህም ሀገሩና ወገኑ ነው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በመጨረሻም ቋንቋቸው ብቻ ዝርያቸውንና ከሌሎች ሕዝቦች ጋር ያላቸውን ግንኙነት ያሳያል በሚለው አባባል ላይ አስተያየታችን ሰጥተን እንለፍ። ክመንት የክመንታ ቋንቋን በመናገሩ ጥንት ሸዋ አልነበረም የሚል ውሳኔ መድረስ ይቻላል ወይ? እንደዛ ከሆነ አሁን ሸዋ ውስጥ ያሉ የቦታ ስያሜዎች በምን ተጠየቅ ነው በክመንት ቋንቋ ተሰይመው የምናገኛቸው? የአንድ ሕዝብ ማንነትና ዝርያ የሚታወቀው በቋንቋው ብቻ ነው ወይ? ተመሳሳይ ቋንቋ እየተናገሩ የተለያዩ ማንነቶች ያሏቸው ሕዝቦች አይኖሩም ብሎ ማሰብ ትክክል ሊሆን ይችላል? የሕዝቦች ዝርያ የሚታወቀው በደም ትስስር በመሆኑ ምክንያት ተፈጥሯዊ ነው። ነገር ግን ቋንቋ በትምህርት የምታገኘው ማህበራዊ ክስተት ነው። ይህ በትምህርት የምታገኘው ማህበራዊ ክስተት ደግሞ የህዝቦችን ዝርያ ሊጠቁም ይችል ይሆናል እንጂ አስተማማኝ ማስረጃ አድርገን ልንጠቀምበት አንችልም። በዚህ ቋንቋን መሰረት ያደረገ ዝርያን የመለየት አሰራር ምክንያት በኢትዮጵያ የሴም ቋንቋ ተናጋሪ የሆኑ የካም ህዝቦች ሴማዊ ህዝቦች ተብለው እንዲጠሩ አድርጓል። እነርሱም እውነተኛውን ማንነታቸውን ትተው ሴምነትን እንዲዘምሩ አድርጓቸዋል። ይገርማል። ትናንት የክመንት ቋንቋ ሲናገር የነበረውና አሁን ተጠምቆ አማርኛ የሚናገረው የካም የልጅ ልጅ ክመንት እንዴት ሆኖ ነው ሴማዊ ህዝብ ሊሆን የሚችለው? ውድ የጃኖ ቅማንት ሚዲያ ተከታታዮች፣ የዛሬውን ፕሮግራም በዚህ ይፈጽመናል። ሳምንት እስከምንገናኝ ደህና ቆዩ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ